ማዕተብ እናስራለን። ማዕተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማዕተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት ነው። መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር፣ መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸው? በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴ! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናል። መታየት አይፈልጉም። ስውር ይላል፣ ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር ቤት ይደንቃል። የትሑታን አምላክ ነው። እመቤታችንን አትመለከቷት? እዩዋት እስኪ አለባበሷን፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልክ አታያት። ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉ፣ አያውቋትም። እዚያ ኩፈሳቸው ላይ ካሉ አያውቋትም። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል? ኩራታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ?